ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የመስከረም 2 ቀን 2018 ዓ.ም የመጀመሪያ ፕሮግራማችን ነው እና እንኳን ለ2018 አዲስ ዓመት በጽናት አደረሳችሁ ማለት እወዳለሁኝ። በዓልም በመልካም ሁኔታ እንዳሳለፋችሁ አምናለሁኝ። እንግዲህ በዓል ሁሉ ነገር መጥነን ካልተጠቀምን በማግስቱ hangover ኡም ራስ ምታቱም ሌላ ስቃይ ይዞ ይመጣል እና በዓልም በመልካም ስሜት ሁናችሁ እንዳሳለፋችሁ አምናለሁኝ። በተረፈ ወደ ዕለቱ ልዩ ልዩ መረጃዎች፣ ወቅታዊ ጉዳዮች ከመሸጋገሬ በፊት ጠለስ ሚዲያን subscribe እንድታደርጉ ብሎም ዝግጅታችንም like፣ share እያደረጋችሁ ለሌሎች እንድታጋሩ አሳስቤ በቀጥታ ወደ ዕለቱ መርሃ ግብር እሸጋግራለሁ። ወደ መጀመሪያ ርዕሳችን ስንሸጋገር ቴዎድሮስ ጸጋዬ ወይም ርዕዮትን ይመለከታል። ቴዎድሮስ ጸጋዬ አንድ ሀሳብ አመንጭቷል። አንድ ሀሳብ አመንጭቷል። ይኸውም ሀሳብ ምንድነው የሚለው ጠቅላይ ሚኒስትሩ የአባይን ግድብ ጉባ ያለውም ማለት ነው በስሙ ለመሰየም አስቦ ግን shame ስለያዘው ያንን ሳያደርግ ቀረ እና ብዙ ነገሮች በኢትዮጵያ ያሉ ነገሮችን በስሙ መጥራት ይፈልጋል። ስለዚህ ይህን ታሳቢ በማድረግ ባለፈው እንግዲህ የድሮን ፋብሪካ መገጣጠሚያ ፋብሪካ ውስጥ ተገኝቶ ስለ አጥፍቶ ጠፊ ድሮኖች ወይም suicide drones፣ kamikaze drones ሲነግረን ነበረ እና እነዛን ድሮኖች ለምን በስሙ አንሰይምለትም በማለት ሲናገር ነበር። እስኪ ሰምተነው እንመለስ።
ሀሳብ ማቅረብ እወዳለሁኝ በዛሬው ዕለት። ይህንን እንደው ለአብይ አህመድ ራሱ ብትልኩልኝ እወዳለሁ። ተከታታዮቻችን፣ አብይ ግድቡ በስሜ ካልተሰየመ የማለት ድፍረት ያላገኘው ridicule ስለሚደረግ ነው ብዬ ነው እንጂ የማስበው ሁሉም ነገር በስሙ ቢሰየም የሚወድ ይመስለኛል። ግን አንድ ጥሩ ግብሩንና እርሱን የሚመጥን በስሙ ሊሰየም የሚችል ነገር አግኝቻለሁ። ሰሞኑን ምን ብሏል መሰለ? Swarm ለማድረግ የሚያስችል አጥፍቶ ጠፊ ድሮኖች ማምረት ጀምረናል ብሏል። እነዛን ድሮኖች ለምን በስሙ አይሰይማቸውም? በጣም fit ያደረጉት ይመስለኛል። ምክንያቱም ሀገራት እየተጓዘ ስላለ እነዛን ድሮኖች በስሙ ቢሰይማቸው፣ ካሉት ነው የምልህ፣ በስሙ ቢሰይማቸው I think በደንብ ስሙንም ምንድነው ተግባሩን ገላጭ፣ ፖሊሲውን ገላጭ፣ እጣ ፈንታውን ገላጭ የሚሆኑ ይመስለኛል። እና እሱ kamikaze የሚሏቸውን አጥፍተው የሚጠፉ ድሮኖች እያመረትኩ ነው ብሎ እንደ ትልቅ ቁም ነገር ለሀገር እንትን እየተናገረ ስለተመለከትኩ ነው። አንድ ነገር ተገኝቷል። በቃ በአብይ አህመድ ስም ቢሰየም በትክክል fit የሚያደርግ ብዬ ያሰብኩት ነው።
እንደሰማችሁት እንግዲህ ቴዎድሮስ ጸጋዬ ሲናገር አጥንት ድረስ ዘልቆ የሚሰማ ንግግር ነው የሚያደርገው። ተገቢ ንግግር ነው፣ ተገቢ ስያሜ ነው ብዬ አስባለሁ። አብይ አህመድ ግብሩም ሆነ ማንነቱ በአሸባሪነት ሊገለጽ የሚችል ነው። አጥፍቶ የመጥፋት ስራ የሚሰራ አሸባሪ ነው ማለት ይቻላል። ስለዚህ እነዚህ kamikaze drones ወይም ደግሞ suicide drones፣ አጥፍቶ ጠፊ ድሮኖች በአብይ አህመድ ስም መሰየማቸው ተገቢ ይመስለኛል። አብይ አህመድ ድሮን ተብለው ቢጠሩ ግብሩን የሚገልጹ ይመስለኛል እና ቴዎድሮስ ጸጋዬ በሀሳብ ተስማምቻለሁ ለማለት ነው። ተስማምቻለሁ፣ ተገቢ ስያሜ ነው የሰጠው። አብይ አህመድ መቼም የትኛውም የልማት ፕሮጀክት በእሱ ስም ሊጠራ አይችልም። ምክንያቱም አብይ አልሚ ሳይሆን አውዳሚ ሰው በመሆኑ የተነሳ። ስለዚህ ከግብሩን ሊገልጽ የሚችለው እነዚህን kamikaze drones ወይም suicide drones በአብይ አህመድ ስም ቢሰየሙ ተገቢ ነው ብዬ አምናለሁኝ። ወደ ዋናው ርዕሳችን ስንሸጋገር እንግዲህ ሰሞኑን ግድቡን አስመልክቶ፣ የአባይ ግድብ መጠናቀቅን አስመልክቶ አዳዲስ ካድሬዎች ብቅ ብቅ እያሉ ነው። አዳዲስ ካድሬዎች ብቅ ብቅ እያሉ ነው። የተፈጠረ ነገር በሌለበት ሁኔታ የአገዛዙን ሀሳብ ለማሻከም ጥረት እያደረጉ ነው። በርካቶች የማታስቧቸው የማታምኗቸው ሰዎች እጅግ አስገራሚ ንግግር ሲያደርጉ ታዝቤያለሁ። ትናንት ትናንት ወዳ ማለት ነው። እንግዲህ ግድቡ በመመረቁ የተከፋ ኢትዮጵያዊ እስካሁን ድረስ አላጋጠመኝም። እናንተ አጋጥሟችሁ ከሆነ እስኪ comment ላይ አሳውቁኝ። ግድቡ በመመረቁ የተከፋ ኢትዮጵያዊ፣ የተቃወመ ኢትዮጵያዊ አይታችኋል? ምን ያደርግልናል ይሄ ግድብ ለምን ተጠናቀቀ የሚል ቅሬታ የሚያቀርብ ኢትዮጵያዊ ያየን አይመስለኝም። ተቃውሞ የቀረበበት አንደኛ ሙሉ credit ኡን አብይ አህመድ ለመውሰድ መሞከሩ ነው። ጠቅላይ ሚኒስትሩ ሙሉ credit ኡን ሙጥጥ አድርጎ ከኢንጂነር ስመኘው፣ ከመለስ ዜናዊ፣ ከኢትዮጵያውያን በአጠቃላይ ሙጥጥ አድርጎ ለራሱ ለመውሰድ ጥረት በማድረጉ የተነሳ ነው። ያንን ግድብ በስሙ ለማስመዝገብ ከመጀመሪያ ጀምሮ ጥረት ሲያደርግ እንደነበረ ስለምናውቅ ነው።
አንደኛ፣ ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%። እንደው ህዳሴን ጀምራችሁ ጨርሳችሁ እናንተ
ለምሳሌ ያህል ከዓመታት በፊት ጠቅላይ ሚኒስትሩ በሚዲያ ቀርቦ የተናገረውን የምንዘነጋው አይደለም። ኢትዮጵያውያን ያዋጡትን የብር መጠን በመጥቀስ አብዛኛውን ደግሞ አገዛዙ ወይም መንግስት እንደሸፈነው በመናገር ከኪሱ አውጥቶ cover እንዳደረገ እና እንደ ባለቤት act አታድርጉ በማለት ለህዝብ መልእክት ሲያስተላልፍ ነበር። የመንግስት በጀት ማለት እኮ የህዝብ በጀት ነው አይደለም? አብይ አህመድ ከኪሱ አውጥቶ ከካዝናው መዞ ያስገነባው ሳይሆን በግብር በተለያየ መልኩ የሚሰበሰብ ነው እና ከህዝብም ጭምር ለመንጠቅ ጥረት ሲደረግ ስለነበረ ያንን ሙሉ credit አንሰጥም ነው ሲባል የነበረው። ሌላ ለፖለቲካዊ ትርፋማነት ማዋል አትችልም። ይሄን ግድብ በኢትዮጵያውያን ጥንካሬና ብርታት የተገነባ በመሆኑ የተነሳ፣ የተጀመረውም በአንተ መንግስት ባለመሆኑ የተነሳ እና 65% ካለቀ በኋላ ልታጓትት ጥረት ያደረግከው ግድብ በመሆኑ የተነሳ ፖለቲካዊ ትርፋማነት ልታስመዘግብበት አትችልም ነው የተባለው። በምንወደው ግድብ የማንወደውን ግለሰብ ልታሸክሙን አትችሉም ነው ያልነው። ግድቡን እንወደዋለን፣ በጣም ትልቅ ክብር አለን። ግን ደግሞ በምናከብረው ግድብ፣ ትልቅ ቦታ በምንሰጠው ግድብ ትንሽ የሆነን ሰው ልታሸክሙን ጥረት አታድርጉ ነው የተባለው። ያም ሆኖ ግን አዳዲስ ካድሬዎች ብቅ ብቅ እያሉ ነው። ግድቡን የተቃወመ ያለ ይመስል ኢትዮጵያ ውስጥ ያሉ አማጽያን የግብፅ ተላላኪዎች አድርገው የሚጠሩ ማታስቧቸው ማትገምቷቸው ሰዎች ብቅ ብቅ ማለት ጀምረዋል። ከነዚህ መካከል አንዱ በረከት በላይነህ ነው። በረከት በላይነህ ጎዳናው ይገርማል በሚል ግጥሙ የምናውቀው በረከት በላይነህ፣ እያዩ ፈንገስ የሚል one man show በመጽሐፉ የምናውቀው በረከት በላይነህ አሁን ላይ ከች ብሏል። ከዚህ በፊት እንግዲህ ደጃፍ ፖድካስት ላይ ቀርቦ በረከት በላይነህ ማለት ነው one man show ቲያትሩ ሲከለከል አገዛዙ ከለከለው ሲባል ነበር። ለምን እንደከለከለው ግን አይገባኝም። ምክንያቱም ምናልባት show ውን ሊመለከት የሚሰባሰበውን ወጣት ፈርቶ ካልሆነ በስተቀር በረከት በላይነህ እዚህ አገዛዝ ጋር እየሰራ የሚገኝ ሰው ነው። ወዳጄ ነው። በነገራችን ላይ በፊት የማከብረው ሰው ነው። ዋጋ ያለገሰ በሚል ፍትህ መጽሔትም ላይ ሲጽፍ ነበር። የሆነ ሰዓት ላይ ደጃፍ ላይ መጥቶ ዋጋ እያልኩ ስጽፍ የነበርኩት እኔ ነኝ ብሎ credit ለማስመዝገብ ጥረት ሲያደርግ ነበር። ስልጣን እንደሚፈልግም ራሱ ተናግሮ ነበር፣ በግልጽ ማለት ነው። ፖለቲካዊ ሚና እንዲኖረኝ እፈልጋለሁ በማለት ሲናገር ነበር። ከሰሞኑ ባለፈው አናንያ ሶሪ ቀርቦ ወደ ሀገር ቤት መጥቻለሁ እኮ እባካችሁ አንዲት ወንበር ፈልጉ እንጂ በማለት መልእክት ባስተላለፍበት ሚዲያ ተከስቶ በጣም አስገራሚ አስገራሚ ነገር ሲናገር ነበር። እሱ ብቻ እንዳይመስላችሁ ሄኖክ ስዩም ተጓዡ ጋዜጠኛ ራሱ በጣም ዘግናኝ ዘግናኝ የሆነ ንግግር ሲናገር ሰማሁ። እነዚህ ሁለት ሰዎች ማከብራቸው ወዳጆቼ ናቸው። ግን አሁን መስመር አለያይቶናል አለያይቶናል። የዳንኤል ክብረትን ተልእኮ ተቀብለው መጥተው አብይ አህመድን ቅቡልነት ለማስገኘት ጥረት ሲያደርጉ አይቻለሁ አይቻለሁ። በአግባቡ የሚያስቡ ወገኖችን የተሳሳተ ሀሳብ እንዳሰቡ አድርገው በማንጸባረቅ ስህተት የሆነ ሀሳባቸውን ለመጋት ጥረት ሲያደርጉ አይቻለሁ። ስለዚህ ይህንን ደግሞ በቪዲዮ አስደግፌ የማቀርብላችሁ ይሆናል። እንግዲህ በረከት በላይነህ conspiracy ን ይፈተፍታል። አሁን አሁን የሌለ በቃ የሌለ conspiracy ይዞ መጥቶ ሲፈተፍት ታውታላችሁ። ያ የሚያወራው የ conspiracy theory ትክክል ቢሆን እንኳን እይታው ግን በአንድ angle ላይ ያነጣጠረ ነው። ለምሳሌ ያህል ምዕራባውያን ላይ፣ NGO ዎች ላይ ትኩረት ያደረገ ሴራ ትንታኔ ይዞ ሲመጣ በተከታታይ የምናውቀው ነው። ኢትዮጵያ ለምሳሌ የሆነ ሰዓት የተናገረው Justice Department በ USAID sponsor የተደረገ ነው። ዩኤስኤድ በጀት ይበጀትለታል እና ዩኤስኤድ በጀት የሚበጅትለት Justice Department ምን አይነት ፍትህ ሊያረጋግጥ ይችላል በማለት ሲናገር ሰምተናል። እንግዲህ እነ አብይ አህመድ ባሉበት፣ እነ ሽመልስ አብዲሳ ባሉበት ከጀርባ ዩኤስኤድ በበጀት የሚደግፈው ተቋም መኖሩ ለኢትዮጵያውያን ደህንነት የሚፈጥር እንጂ ስጋት የሚፈጥር አይደለም። ለምን?
አገዛዙን ባህሪ አሳምረን ስለምናውቅ። እና በረከት በላይነህ ግን USAID ለ Justice Department፣ ለፍትህ ሚኒስተር ማለት ነው፣ ድጋፍ ማድረጉ ፍትህን በማረጋገጥ ረገድ አሉታዊ ሚና እንደሚኖረው ሲናገር ነበር። ዩኤስኤድን የዘይትና ስንዴ ቸርቻሪ፣ ኢትዮጵያ ውስጥ ወፍጮ ቤት ያለው የዘይትና ስንዴ ቸርቻሪ አድርጎ ሲነግረን ነበረ። የሚገርመው ነገር ይህም መናገሩ ሳይሆን ታዲያ እነ ለገሰ ቱሉ ደግሞ ሲለጥፉት የነበረውን post አብሮ ይዞ አለመምጣቱ ነው። ለምሳሌ ያህል ለገሰ ቱሉ እንደምታስታውሱት እስከዛሬ ድረስ ከውጭ ነበር ስንዴ የሚመጣው። ለጋሾች እነ WFP ከውጭ ነበር ስንዴ ገዝተው የሚያመጡት። ዘንድሮ ግን እኛው ማቅረብ ቻልን፣ ስንዴ ማቅረብ ቻልን እና ለ WFP ሸጥንለት፣ ኢትዮጵያውያን አስፈጭቶ በእርዳታ መልክ የሚያቀርበው እያለ ሲጎርር ነበር ለገሰ ቱሉ እንደምታዩት። እና ብዙ ጊዜ በረከት በላይነህ የ NGO ዎችን የውጭ ኃይሎችን አሉታዊ ጎን ይዞ ሲመጣ አገዛዙን ግን መናገር አይፈልግም። በረከት በላይነህ ደጃፍ ፖድካስት ላይ ቀርቦ እንደ በረከት ስምኦን ስልጣን እንደሚፈልግ ከነገረን በኋላ የሚያወራቸው ነገሮች በአብዛኛው ሲታዩ አንደኛ ከስዩም ተሾመ ጋር የሚመሳሰል የሴራ ትንታኔ ይዞ ይመጣል። ምንም እንኳን አቀራረባቸው፣ አወራራቸው፣ mood ኣቸው፣ style ኣቸው የተለያየ ቢሆንም ሁለቱም ግን የሚያቀርቡት የሴራ ትንታኔ ተመሳሳይ ነው ማለት ትችላላችሁ። ደስ በሚል አወራር ከመጽሐፍና ከ paper ጋር ሀሳቡን እያዋሃደ ብልጽግናን እንድንረዳውና እንድንረዳው ግፊት ማድረግ ከጀመረ ዋል አደር ብሏል። በነገራችን ላይ ይዟቸው የሚመጣ paper ኦች እሱ እንደሚናገራቸው አይደሉም። ገለጥ ገለጥ አድርጋችሁ ስትመለከቱ እሱ እንደሚናገረው ሆኖ አታገኙትም። ለወሬ እንዲመቸው ቀንጨብ ቀንጨብ አድርጎ ለእሱ ሀሳብ የሚገጥመውን part ብቻ ይዞ ነው የሚመጣው። ብዙ ጊዜ በረከት በላይነህ ለምሳሌ ያህል የሆነ ሰዓት ላይ "Conflicts between state and local communities over the management and utilization of ነጭ ሳር" የሚል የጥናት ወረቀት ወይም paper እንድናነብ ጋብዞን ነበር። ያ የጥናት ወረቀት የዶክተር አሰበ ረጋሳ ነው እና ያንን paper ፈልጋችሁ ገለጥ ስታደርጉት አማራን በቅኝ ገዥነት የሚከስ የአክራሪ ኦሮሞ ፖለቲከኞች ለቅሶ ሆኖ ታገኙታላችሁ። በነገራችን ላይ በረከት በላይነህ የኦሮሞ ማንነት ያለው ሰው ነው። ከዛም አልፎ እንደውም ደጃፍ ፖድካስት ላይ በኦነግነት ተጠርጥሮ እንደሚያውቅ ሁሉ ሊነግረን ሞክሯል። ስለዚህ ያቀረበው paper እሱ ያንን paper የጠቆመን በሌላ መልኩ ቢሆንም ውስጥ ገብታችሁ ግን paper ኡን ስታነቡት አማራውን ወይም ሰሜኑን በቅኝ ገዥነት የሚከስ የአክራሪ ኦሮሞ ፖለቲከኞች ለቅሶ ሆኖ ታገኙታላችሁ። እና በረከት ብዙ ጊዜ ሀሳቡን የሚያስተላልፈው ግን paper መጽሐፍ አንባቢ አድርጎ በነዛ ነገሮች ሸፍኖ ነው ብዙ ጊዜ ሀሳቡን የሚያስተላልፈው። የኢትዮጵያን የሰላም እጦትና አለመረጋጋት ከውጫዊ ኃይሎች ጋር ማገናኘት ይቺ የተለመደች style ኡ ናት። በቃ ኢትዮጵያ ውስጥ ያለው ድህነት፣ አለመረጋጋት፣ የሰላም እጦት ሁሉ በ NGO ዎች የተፈጠረ ነው። በግብፅና አሁን በአሁኑ interview ከግብፅና ከሱዳን ጋር አገናኝቶት ነው የመጣው። እስኪ መጀመሪያ የበረከትን ሀሳብ ቀንጨብ ቀንጨብ አድርገን ሰምተነው እንመለስ። ከዛ የሄኖክ ስዩምን እጋብዛችኋለሁ።
የሀብት ክፍፍልን ለራሱ በሚጠቅም መልክ ብቻ መቆጣጠር ይችላል። ይሄን በምን ያስፈጽመዋል? ለምሳሌ መሬቶች ይይዛል። የተፋሰሱ አካል የሆኑ መሬቶችን ትይዛለህ። Land acquisition ይያዛል ማለት ለምሳሌ እኛ ሀገር በምን አይነት መልኩ ለምሳሌ ፓርክ ብለህ ታሳጥራለህ። ግብጽ እኮ አይደለችም ስታያት ፊት ለፊት የምታጥረው፣ ይመጣና የሚያጥረው ዩኔስኮ ነው። ዩኔስኮ ግን ከግብጽ ጋር ምን አይነት ስራ ይሰራል የሚለውን አንተ ነህ ጠይቀህ የምትመልሰው። ኢትዮጵያ ላይ ግብጽ እሱኛውን በምን አይነት መልኩ ታደርገዋለች? መላው ሱዳንን አሁን ሰው ለቆታል ምናምን ብሎ ነው የሚያስበው እንጂ አይደለም። Power structure ኡን ካየኸው Eastern Sudan የሚባለውን እኛ long የሆነውን ድንበር የምንጋራውን including South Sudan ውስጥ presence አላቸው በተለያየ መልኩ። በስውር የተቀናቃኝህን ፖለቲካዊ፣ ወታደራዊ እንዲሁም ውሃ ተኮር አቅም ታዳክምበታለህ ይላል። ወይም ይሄን ማድረግ ከሚችሉት ጋር አብረህ ትሰራለህ ነው። አየህ፣ ሰዎች ዝም ብለው ግብፅን ይፈልጋሉ። በ penetrate አድርጋ መታ እኛ ውስጥ እንድሳ አይደለም። ውሃና ኤነርጂ ሚኒስትር ውስጥ World Bank ይመጣና ከአንተ ጋር ይፈራረማል። እኛ የምንረሳው World Bank ና ግብፅ ምን አይነት deal አላቸው። ቆይ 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 ቆይ፣ issue ለካ ይሄ ነው ለካ እንቶ ይሄኛውን ይላል። እኛን የሚያጣሉን ጉዳዮች ሁሉ በጣም minor ናቸው። By the way ሁሌ እንደምለው ከተደገሰልን ነገር አንጻር minor ስለሆኑ ያቀራርበናል። ከዛ ምን አይነት ይመጣል? በአንዷ single ወንዝ ላይ ግድብ መስራት ስለሚያስብ ልጅ ይመጣል። አሁን TPLF ምናምን transitional government ሆኖ ነው ይሄን የሰጠው። ስለዚህ እንትኑ legitimacy ው አያስኬድም ምናምን። ልክ ነው፣ ትልቅ issue ነው። ስለዚህ ልክ የአባይን ምናምን case እንዳደረግከው ሁሉ ይህኛውን ለማግኘት የተሄደበት ርቀት ሁሉ እዚህኛው ላይ ትሰራዋለህ፣ ታደርገዋለህም ደግሞ ታደርገዋለህ። ግን አንድ ደግሞ ኤርትራዎቹ ጋር የምትገርም ፋውል አለች፣ ሁሉ ጊዜ የምሰማት ነኝ። በጉልበታችን ነው ያስከበርነው ይለዋል።
ስለዚህ
አትጨርስ።
እንደሰማችሁት ነው እንግዲህ፣ ቆረጥ ቆረጥ አድርጌ ነው። በጣም ሙሉን ገብታችሁ ብትመለከቱት የነ ዳንኤል ክብረትን ሀሳብ ነው የምታገኙት። በነገራችን ላይ ትናንትና አጭር እንትን ፌስቡክ ላይ ከለጠፍኩ በኋላ በአዲስ ዘመን አስፈላጊ አይደለም ብዬ አጠፋሁት። ማታ ኤርሚያስ ለገሰ የበረከትን ትንታኔ መሰረት አድርጎ ሌላ ትንታኔ ሲሰጥ ነበር። በረከት በላይነህ እንደ በረከት ስምዖን ስልጣን ይፈልጋል ብያችኋለሁ እና ከውሃ ጋር ተያይዞ ሹመት እንዲሰጠው ኤርሚያስ ለገሰ ሲጀነጅን ነበር ማታ። እና እንደሰማችሁት እንግዲህ የኢትዮጵያን የሰላም እጦትና አለመረጋጋት ከውጭ ኃይሎች ጋር ያገናኘዋል ብዙ ጊዜ ማለት ነው። ከዚህ በፊት ከ NGO ዎች ጋር ከምዕራባውያን ጋር ሲያገናኘው ነበረ። ከትናንት ወዲያ ባደረገው interview ደግሞ ከግብፅና ከሱዳን ጋር ሁሉንም ነገር ሲያገናኘው ታዩታላችሁ። እንደ በረከት በላይነህ የሴራ ትንታኔ ከሆነ ኢትዮጵያ ውስጥ ያለውን ችግር እየፈጠረ ያለው ኦህዴድ ሳይሆን ዩኤስኤድ ነው። በ PP ፈንታ ኢትዮጵያ ውስጥ ላለ የሰላም እጦት ተጠያቂ መሆን ያለባቸው WFP ወይም TPLF ነው። WFP ወይም TPLF። ያኔ እንደምታስታውሱት ፍትህ ላይ እንግዲህ TPLF ላይ ነፍ ነገር ሲዘበዝብ ነበረ። ፍትህ መጽሔት ላይ እንደተመስገን ደሳለኝ ሁሉ ብዙ ነገር ሲጽፍ ነበረ። አሁን ድምፃቸውን አጥፍተው ተቀምጠዋል አብዛኞቹ። በረከት ግን የሚፈልገውን ስልጣን ለማግኘት አገዛዙ የሚፈልገውን አንደበት ይዞ ወደ ሚዲያ መከሰት ጀምሯል። የአንደበቱ ልሳን መሆኑን አጠናክሮ ቀጥሏል። በኢትዮጵያ ያለውን ደም መፋሰስ ከውሃ ጋር ያገናኘዋል፣ ከተፋሰስ ጋር ያገናኘዋል። እና ለዚህም ጉዳይ መከሰት ግብፅና ሱዳንን ተጠያቂ ያደርጋል። አብይ የአባይን ውሃ በሊትር 50 ሳንቲም ብንሸጠው፣ 1 ብር ብንሸጠው እያለ እንደሚያሰላው ሁሉ ይሄኛውም ተመሳሳይ ስሌት ይዞ ሲመጣ ታዩታላችሁ። ከኦህዴድ የመንደርተኝነት አስተሳሰብ የሚመነጭን ችግር በሌለ የሴራ ትንታኔ ዓለም አቀፋዊ ይዘት ሲያላብሰው ታያላችሁ። እንግዲህ በኢትዮጵያ ውስጥ እየተከሰተ ያለውን ደም መፋሰስ ስትመለከቱ፣ ወረራ፣ ጦርነት ስትመለከቱ ከኦህዴድ የመንደርተኝነት አስተሳሰብ፣ የዘረኝነት አስተሳሰብ የሚመነጭ መሆኑን ትረዳላችሁ። በረከት በላይነህ ግን እነ ሽመልስን እና አብይ አህመድን ነፃ ያደርጋቸውና የግብፅ እና የሱዳን ሰለባ ሊያደርጋቸው ይሞክራል። ሌላ ከሰሞኑም ኤንቢሲ ከተባለ የብልጽግና ልሳን ተብሎ ከሚገለጽ ሚዲያ ቀርቦ ልክ እንደ አናንያ ሶሪ ቦታ ፈልጉልኝ እንጂ የሚል መልእክት አስተላልፏል። ችግሩ ግን ወንበር ፈልጉልኝ፣ ሹሙኝ ማለቱ ሳይሆን ሀሳቡ የሚቆረቁር መሆኑ ነው። ለምሳሌ ያህል እንደ በረከት በላይነህ ወይም ዋጋ ያለገሰ የስራ ትንታኔ አማራን የወረረው ኦህዴድ ሳይሆን ግብፅ ነች። አሁን ላይ የአማራ ምድር የተወረረው እንደሱ አስተሳሰብ ከሆነ ኦህዴድ ሳይሆን የወረረን ግብፅ ነች የወረረችን። ትግራይን ያወደመው ብልጽግና ሳይሆን አልሲሲ ነው። ኢትዮጵያን እረፍት የነሳው ያለ ደም መኖር የማይችለው አብይ አህመድ ሳይሆን ያለ አባይ ውሃ መኖር የማይችለው አልቡርሃን ወይንም አልሲሲ ናቸው። ከሁለት አንዱ ናቸው ወይም ሁለቱ ናቸው። ኢትዮጵያን እረፍት የነሳው ያለ ደም መኖር የማይችለው አብይ አህመድ ሳይሆን ከአባይ ውሃ ጋር በተያያዘ ቅሬታ የተሰማቸው የሱዳኑ አልቡርሃን ወይም የግብፁ አልሲሲ ነው። እና እንደዛ አድርጎ ነው ትንታኔ ይዞ የሚመጣው። በኢትዮጵያ የተከሰቱት ባለፉት ጊዜያት ትግራይ ላይ ብትሄዱ፣ ሶማሊያ ላይ ብትሄዱ፣ ቤኒሻንጉል ላይ ብትሄዱ፣ ጋምቤላ ላይ ብትሄዱ፣ አማራ ላይ፣ ትግራይ ላይ ለተከሰተው እልቂትና ጦርነት ተጠያቂው ማን ነው? ኦህዴድ ነው። በረከት ግን ያን ይክዳችኋል። በረከት አንባቢው ምጡቁ paper ዘርዝሮ የማይጠግበው በረከት በላይነህ በ normal ጭንቅላት አንድ የኔ ቢጤ በቀላሉ የሚደርስበትን እውነት ሲያድበሰብሰው ታያላችሁ። በአንባቢነት ማዕቀፍ ውስጥ ጋርዶ እነ ሽመልስን ነፃ ለማውጣት ሲፍገፈገም ታውታላችሁ። ሌላው በረከት በላይነህ እንግዲህ በሌለ የስራ ትንታኔ ከ WFP እና ዩኤስኤድ ዱቄትና ዶላር ጋር የሚመጣውን ጣጣ እና የሚያመጣውን ጣጣ ሲዘረዝር ብልጽግናዎች የሚያሸሹትን ዶላር ይዘለዋል። ወደ ኢትዮጵያ የሚመጣ ዱቄት ዩኤስኤድ ጋር፣ WFP ጋር፣ ሌሎች ሌሎች donor ኦች NGO ዎች ጋር ከዶላርና ዱቄት ጋር የሚያመጡትን ችግር ሲዘረዝር ኦህዴዶች የሚያሸሹትን ዶላር ይዘለዋል። ምክንያቱም አሁን አብዛኞቹ ውጭ አገር ቤት እየገዙ ነው፣ ሀብት እያሸሹ ነው፣ እንደ ጉድ እየዘረፉ ነው፣ የዘረፉትን እያሸሹት ነው። የበረከት በላይነህ ዋነኛ ዋነኛ የሴራ ትንታኔ ግን የሚያተኩረው WFP ወደ ሀገር ውስጥ የሚልከው ዶላር ላይ ነው። WFP የሚልከው ዱቄት ላይ ነው እንጂ እነ ሽመልስ እና አብይ የሚያሸሹት እና አዳነች አቤቤ የሚያሸሹት ዶላር ላይ አይደለም። ከዛ የ WFP ንና የዩኤስኤድን ሴራ ትንታኔ ይዞ ሲመጣ IMF ን ይዘለዋል፣ World Bank ን ይዘለዋል። IMF ማለት እንግዲህ ከ IMF መበደር ከእናት መቀነት እንደመበደር ነው ያለ አብይ አህመድ ሲናገር ነበር። እሱን ለምን አይተነትንልንም? ዋጋ የለገሰ ለምን አይተነትንልንም? ምክንያቱም እነዚህ አይነት ወሬ ቢያወራ ዓላማውን ማሳካት አይችልም፣ የሚፈልገውን ስልጣን ሊያገኝ አይችልም እና አደጋም እንደሚያጋጥመው ስለሚረዳ እና አብይ አህመድ ለእነሱ ጆሮ የሚጣፍጥ ሀሳብ ይዞ ሲመጣ ታውታላችሁ። ብልጽግና የእርዳታ ስንዴ አስፈጭቶ መላኩን፣ ኤክስፖርት ማድረጉን ለምን አይነግረንም? በረከት በላይነህ WFP ዎች ኢትዮጵያ ውስጥ ወፍጮ ቤት እንዳላቸው፣ ከዚህ የገዙትን ስንዴ አስፈጭተው እንደሚያከፋፍሉ ወይ ከውጭ ጭነው ያመጡትን አስፈጭተው እንደሚያከፋፍሉ ሲነግረን፣ የስንዴና የዱቄት ቸርቻሪ አድርጎ ሲያቀርብልን፣ ለምንድን ነው አብይ አህመድ የእርዳታ ስንዴ አስፈጭቶ ኤክስፖርት ማድረጉን የማይነግረን? ግብፅ ሱዳን ውስጥ ገብታ በኢትዮ ሱዳን ድንበር አካባቢ ችግር እየፈጠረች መሆኗን እና በተለያዩ ጊዜም ችግር ስትፈጥር መኖሯን ሲነግረን ነበር በረከት በላይነህ። እንደሱ እሳቤ አልፋሽጋን ደለሎን ለሱዳን አሳልፎ የሰጠው አብይ አህመድ ሳይሆን አልሲሲ ነው። እንደ በረከት በላይነህ ትንታኔ ከሆነ የአልፋሽጋ ደለሎን መሬት የሸጠው እና ለአልቡርሃን አሳልፎ የሰጠው አብይ አህመድ ሳይሆን አልሲሲ ነው፣ አልሲሲ ነው። እና በረከት በላይነህ ይህንን ሀሳብ ነው ግዙኝ የሚለው። በ paper ሸፍኖ ስላመጣው፣ በመጽሐፍ ጠቅልሎ ስላመጣው እዚህ ግባ የማይባል ምናምንቴ ሀሳቡን እንድንገዛው ይፈልጋል። እንግዲህ ከዚህ በፊት እንደተናገርኩ ደለሎን ለምሳሌ በ50 ቢሊዮን ዶላር ለዩናይትድ አረብ ኤምሬትስ አብይ አህመድ እንደሸጠው ገስግስ ጃናሞራ የላከውን በመረጃ ላይ የተመሰረተ ትንታኔ መሰረት አድርጌ ወደ እናንተ ማቅረብ የሚዘነጋ አይደለም። ከዛ በኋላስ አልቡርሃን ያንን መሬት ከተረከበ በኋላ ለዩናይትድ አረብ ኤምሬትስ በማስረከብ ፈንታ አላቅም ብሎ ሸመጠጠ ሸመጠጠ። ለዛም ነው ዩናይትድ አረብ ኤምሬትስ ሱዳን ላይ አሰላለፏን ከሄሚቲ ጋር ያደረገችው። ለዛ ነው አሁን በሱዳን ውስጥ ለሚካሄደው ጦርነት እንደ አንድ ምክንያት የሚጠቀሰው የደለሎ መሬት ነው። እና ለዚህ ደግሞ ተጠያቂው አብይ አህመድ ቢሆንም ግን በረከት በላይነህ በሱዳን መሬት ላይ፣ በኢትዮ ሱዳን ድንበር ላይ ግብፅ ሴራ በመጠንሰስ፣ ጦርነት በመቀስቀስ ከፍተኛ ስራ እንደምትሰራ ሊነግረን ይሞክራል። ዳንኤል ክብረት ወለጋ ላይ ያኔ 1000 አማራዎች በአንድ ቀን የተገደሉ ጊዜ ያ ሁኔታ የተከሰተው የአባይን ግድብ ማሰናከል የሚፈልጉ ናቸው በማለት ነግሮን ነበረ። ወለጋ ጫካ ላይ የጨፈጨፉት ሰዎች ከግብፅ የተላኩ መሆናቸውን ሊነግረን ፈልጎ ነበር። ያንን ሀሳብ ከስንት ዓመት በኋላ በረከት በላይነህ ትናንት ይዞት መጥቷል። ሌላው አማጽያንን ወደ ትግል ያስገባቸው የአብይ አገዛዝ አረመኔነት ሳይሆን የአባይ ጉዳይ የሚያሳስባቸው ኃይሎች የሰጧቸውን ተልዕኮ ተሸክመው ነው። እንደ በረከት በላይነህ የሴራ ትንታኔ ከሆነ ፋኖ ወደ ጫካ የገባው የኦሮሞ ነጻነት ሰራዊት አገዛዙን የሚታገለው የግብፅን ተልዕኮ አንግበው ነው። የግብፅን ተልዕኮ አንግበው እንጂ የህልውና ችግር አጋጥሟቸው አይደለም። ይሄን ቃል በቃል የተናገረው ነው እየነገርኳቸው ያለሁት። ለውስጣዊ ችግሮቻችን ሁሉ ውጫዊ ምክንያት ይዞ ነው የመጣው። በትናንቱ ወይም በትናንት ወዲያ ፕሮግራሙ ላይ ገብታችሁ ብታዩት ለውስጣዊ ችግሮቻችን ኦህዴድ በመንደርተኝነት፣ በዘረኝነት አስተሳሰብ ለሚፈጽመው ችግር ሁሉ ግብፅና ሱዳንን ተጠያቂ አድርጎ ነው የመጣው። የኦህዴድን ችግር ሊቃኝ ቀርቶ የፒፒን ወንበር ሲመኝ ታገኙታላችሁ። በረከት በላይነህ አራዳ አራዳ የሚጫወተው በጣም ተራ የሆነ ሀሳቡን በክቡር መጽሐፍ ተሸፍኖ ለመሸጥ የሚሞክረው በረከት በላይነህ የኦህዴድን ችግር ሊቃኝ ቀርቶ የኦህዴድን ወንበር ሲመኝ ታውጣላችሁ። ኢትዮጵያን ማተራመስ የሚፈልጉ ኃይሎች መኖራቸው እርግጥ ቢሆንም፣ በእኔ እምነት ማለት ነው፣ ግብፅም ቢሆን ሱዳንም ቢሆን ኢትዮጵያን ማተራመስ ሊፈልጉ ይችላሉ። ግን የትግራይን ጦርነት የለኮሰው ወይም ከትግራዩ ጦርነት ጀርባ ጀማመሩ ላይ ውጭ ኃይሎች ቢኖሩ እንኳን ያራዘመውና ገትቶ አምጥቶ አማራ ምድር ላይ የጣለው አብይ አህመድ ነው። አልሲሲ ሳይሆን፣ አልቡርሃን ሳይሆን አብይ አህመድ ነው። የፕሪቶሪያው ስምምነት ምንጭ እንደ በረከት ትንታኔ ከሆነ የዩኤስኤድ ጫና ነው በማለት ሲናገር ትሰሙታላችሁ። እንደውም አብይ ዩኤስኤድ ሁሉ አስወጣለሁ ብሎ እንደነበረ ሲናገር ነበረ። ግን የፕሪቶሪያው ስምምነት ሊመጣ የቻለው በማንም ጫና ሳይሆን በኦህዴድ ሴራ ነው፣ በኦህዴድ ሴራ ነው። ይሄንንም የዶክተር ሚልኬሳን ንግግር ገብተህ ብትመለከት ጥሩ ነው። በረከት በላይነህ አማራን ወደ ጦርነት ያስገባውም የሃላላ ሎጂ ስምምነት ነው። እነ ጌታቸው ረዳ፣ እነ ሽመልስ ሀላላ ላይ፣ ሞምባሳ ኬንያ ላይ ጎጆ ቤት ውስጥ ቁጭ ብለው ጦርነቱን ወደ አማራ ምድር እናዛውረው እናዛውረው፣ ከዛ አማራን ትጥቅ ካስፈታም በኋላ ወደ ኤርትራ እንገስግስ ተባለ። ያንን አስበው ሲገቡ ግን ፋኖ የሚባል የአንበሳ ደቦል ተነሳና ህልማቸውን አከሸፈው እና በረከት እንዳለው ሳይሆን የፕሪቶሪያውን ስምምነት ያመጣው አማራን ያስወረረው የኦህዴድ ሴራ መሆኑ ግልጽ ነው። ሌላ ሸኔንም ሆነ አባቶርቤን ጋቼና ሲርናንም ሆነ ኮሬ ነገኛን ያደራጀው አልሲሲ ወይም አልቡርሃን ሳይሆን አብይና ሽመልስ ናቸው። ይሄንን ካላመንክ የሮይተርስን፣ ለነገሩ ሮይተርስን እኮ ስታምናቸው ነው፣ አንተ አታምናቸውም። በአንተ ዘንድ ቅቡልነት ያላቸው የአንተን ሀሳብ የሚያጠናክሩ paper ኦች ናቸው። ከዛ ውጭ ግን እውነቱን የሚናገሩ ጥናቶችን አትፈልግም እንጂ የሮይተርስን የምርመራ ሪፖርት ብታነበው ከኮሬ ነገኛም ጀርባ ሆነ ከጋቸና ሲርና ከሸኔም ጀርባ ሆነ ከአባ ቶርቤ ጀርባ የምታገኘው አልሲሲንና አልቡርሃንን ሳይሆን አብይንና ሽመልስን ነው። ሌላ የኢትዮጵያ ችግር የኦሮሙማ ideology እንጂ፣ የኢትዮጵያ ችግር የኦሮሙማ ideology እንጂ ከአባይ የሚመነጭ አይደለም። የ NGO ዎች፣ የ donor ኦች፣ የሱዳን፣ የግብፅ አይደለም። ዋነኛ ችግር የሚመነጨው የነዛን ሁሉ አስተሳሰብ የተሸከመ አገዛዝ በመኖሩ የተነሳ ነው። ምናልባት ግብፅና ሱዳን influence ካላቸው በኢትዮጵያ politics ውስጥ ያ influence የሚገኘው ፋኖ ውስጥ አይደለም፣ ሌሎች ኃይሎች ላይ አይደለም። Influence ኡን የምታገኘው ብልጽግና ውስጥ ነው። አብይ አህመድ ጭንቅላት ውስጥ ነው። ሽመልስ አብዲሳ ጭንቅላት ውስጥ ነው። ለምሳሌ ግብጾች ኢትዮጵያ ብትፈርስ ደስ ይላቸዋል። ሀገር እያፈረሰ ያለው ማን ነው? ኢትዮጵያ ምድር ላይ አብይ ነው፣ ሽመልስ አብዲሳ ነው። ከዚህ ጋር በተያያዘ ሄኖክ ስዩም የተናገረውን እጅግ አስገራሚ ንግግር አቀርብላችኋለሁ። በነገራችን ላይ ሌላው እንግዲህ በረከት ስለ አባይ ካወራ በኋላ ስለ አሰብ ቀይ ባህር መልእክት አስተላልፏል። በጣም በሚጣፍጥ ቋንቋ በጣም የሚጎመዝዝ የሚመር ሀሳብ አስተላልፏል። ምንድነው የሚለው? አብይን የአባይ ውሃና የቀይ ባህር ውሃ አስፈላጊነት የገባው ምጡቅ መሪ አድርጎ ካቀረበ በኋላ በረከት በላይነህ ጥፍጥ ባለ የአራዳ ቋንቋ መሪያችንን ተከትለን እንዝመት ይላል። በቪዲዮ ላይ እንደሰማችሁት መሪያችንን ተከትለን መዝመት እንዳለብን ይነግረናል። በጉልበት ነው የወሰዱት ኤርትራውያን፣ በደማችን ነው የወሰድነው እንደሚሉት ሁሉ ብሎ ሰው ጋዜጠኛው መልስ ሊመልስ ሲል አጨርሰው አጨርሰው በማለት እኛም በጉልበታችን ማስመለስ አለብን። የኢትዮጵያ ዋነኛ ችግር ሁለት ነው። አንዱ የአባይ ውሃ ነው፣ ሁለተኛ የቀይ ባህር ውሃ ነው። እነዚህም ሁለት ችግሮች ከፈታን ሁሉም ነገር ቀለለ ማለት ነው በማለት በረከት በላይነህ ከነ ዳንኤል ክብረት፣ ከነ ጋሻው መርሻ፣ ከነ ጌትነት አልማው፣ ከነ ቶማስ ጀጃው ከመሳሰሉ ያገዛዙ ልሳኖች፣ ከነ ኤርሚያስ ለገሰ ከነሱ ልንሰማው የሚገባውን ሀሳብ ሲያስተላልፍ ነበረ። ከዚህ ጋር በተያያዘ ኤርሚያስ የበረከት በላይነህ ንግግር እንደ በረከት ስምዖን ንግግር በጣም የሚጣፍጥ ሆኖ ስላገኘው ትናንትና ለሹመት ሲያጨው ነበር። እስኪ ኤርሚያስን እንስማው።
ራሱን የቻለ ተቋም ተቋቁሞለት በውሃ ሀብት ስርም ሊሆን ይችላል፣ as an agency ም ሊሆን ይችላል፣ የራሱን የቻለም ሊሆን ይችላል። ዝም ብሎ የ ministerial office ወይም የቁጥጥር ተቋማት ወይም የማስፈጸሚያ ተቋማት ሳይሆን open የሆነ የ research ተቋም፣ እዛ ውስጥ እንደነ በረከት አይነት ሰዎች የውሃ ጉዳይ በደንብ ከጫፍ እስከ ጫፍ በፍላጎት የሚያነቡ፣ research የሚያደርጉ ሰዎች የሚገቡበት institution መንግስት ሊያስብ ይገባል፣ ሊያቋቁም ይገባል።
እንደሰማችሁት ነው። ያው ተመሳሳይ እንትን ያላቸው ወፎች በአንድ ላይ ይበራሉ እንደተባለው ነው። በረከትን ብዙዎች አልተረዱትም። በተለይ አማራ የሆናችሁ ልጆች ለዚህ ሰው መልካም አመለካከት ካላችሁ ተሳስታችኋል። እነዚህ ሰዎች በአንድ ወቅት ኪነ ጥበባዊ ስራ በሚሰሩበት ሰዓት እኔም መጽሐፍ እጽፍ ስለነበረ በጣም ማከብራቸው ናቸው። አንዳንዶቹም ጋር ግንኙነት አለን። ይሁንና አሁን ላይ ግን ፖለቲካዊ አሰላለፋቸው ለየቅል ነው፣ ለየቅል ነው። አማራ ምድር ላይ ያለውን እልቂት ለምሳሌ ወይም ደግሞ ባለፉት 7 ዓመታትን የተከሰተውን ሄኖክ ስዩምን በሉት፣ ተጓዡ ጋዜጠኛም በሉት፣ በረከት በላይነህ ከተደገሰብን አንጻር በጣም ኢምንት ነው እያሉ ሲናገሩ ትሰማቸዋላችሁ። ከተደገሰብን አንጻር፣ ከተቀደልን አንጻር አልተገዳደልንም በማለት ሲናገሩ ነበር። ብንገዳደል ስንት ሚሊዮን ነበር መሞት ያለበት? እሱን መልሱን ለእናንተ እተወዋለሁ። ሁለተኛው ርዕሳችንም በዙ ሚዲያ ላይ ስለቀረበው ተመሳሳይ ሀሳብ ነው። ይህን ሀሳብ ያቀረበው ደግሞ ሄኖክ ስዩም ነው። የምናከብረው ተጓዡ ጋዜጠኛ ሄኖክ ስዩም ነው። ሲሰምተነው እንመለስ።
እንደ ህዝብ ብቻ እንዳይመስል በ elite ደረጃ ለምሳሌ ብዙ ትልልቅ ሰዎች መጠቀሚያ ሆነው እኮ አይተናል።
አያውቁትም። የመብት ጥያቄ ያነሱ ይመስላቸዋል። የሃይማኖት ጥያቄ ያነሱ ይመስላቸዋል። የነጻነት ጥያቄ ያነሱ ይመስላቸዋል። በደንብ ተልከው ግን እነሱ ይደክሙ የነበረው ግድብ እንዳይሞላ፣ ይደክሙ የነበረው አባይ እንዲሻገር ነው። ይደክሙ የነበረው ኢትዮጵያ አትችልም የሚለውን ለማስወሰን ነበር። ግን ራሳቸው አያውቁትም። ምናልባት ብጠይቃቸው የመብት ትግል ላይ ነበሩ፣ የነጻነት ትግል ላይ ነበሩ፣ የእኩልነት ትግል ላይ ነበሩ፣ የዲሞክራሲ ለማምጣት ነበር ሲለፉ የነበሩት። ግድቡ ከፍ ያለ አንድ ደረጃ ሲደርስ ትልቅ መከራ፣ ትልቅ ችግር ነው እንደ ሀገር የምናስተናግደው። ግን አገረ መንግስቱ አደጋ ውስጥ እንዲገባ፣ ይህን ትቶ ሌላ ጉዳይ ላይ ትኩረት እንዲያደርግ ምናምን የሚያደርጉ ነገሮች ነበሩ። ይሄ በየቦታው የሚዘጋው መንገድ፣ በየቦታው የሚከፈለው ዋጋ፣ በየቦታው አጠገቡ ያለው አጠገቡ ያለውን የሚገልበት ምክንያት ምንም ነገር ኖሮ እኮ አይደለም። ግን በደንብ የተሰራበት ስራ ስለነበረ ነው። እና እያንዳንዱ ነገር ስታየው እያደገ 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 ይመጣል እስከ ትልቁ ጦርነት ድረስ። ካስታወስክ እንግዲህ አሁን የሰሜን ኢትዮጵያ ጦርነት የነበረበት ሁኔታ ላይ እኮ መቼም በእንደዚህ አይነት ሁኔታ ውስጥ ስለ ግድብ አታስብም ማለት ያ አሁን 8 9 ዓመት አርዝመው ቢሆን ግድቡን 15 16 ዓመት አዝረከረከው ማለት ነው። አገሩን በሚመራው ፓርቲ ውስጥ እኮ እርስ በርስ ልዩነትና ክፍፍል ፈጥረዋል። በዛ ደረጃ አቅማቸውን የመጨረሻ እድላቸውን ሞክረዋል። ላኮረፈ ሁሉ እጃቸውን ዘርግተዋል። ይሄ ውጤት ምን ይሆናል መሰለ፣ ነገ ከነገ ወዲያ ምንም ቢደረግ ያሰበችውን እንዳታደርግ የምናስቆማት ሀገር አይደለችም የሚለውን ሰርተፍኬት የተቀበልንበት ፕሮጀክት ነው። እድሎች ነበሩት በደንብ። እንዴ ቢያቆም ምን ይሆናል? ቢያቆም እኮ ስጦታው ያ ነው ማለት ወይ power ህን ወይ ግድብህንም የተባለ መንግስት ነበር። በደንብ የምታየው ነገር ነው እኮ። አሁን ለምሳሌ አሁን ካለው መንግስት ጋር የሚኮራረፍ ሁሉ እኮ ግብጽ ዝግጁ ናት። ያሻውን ልታደርግለት እያደረገች ነው።
ዝግጁ ብቻ ሳይሆን
የነበሩትን ነገሮች የተደረጉትን ነገሮች ሁሉ አይተናቸዋልና በዋናነት ግን ምንድን ነው እነዚህ ሁሉ ግብግቦች እንግዲህ ከባድ ነው። አገርህን ከሀገሩ ሰውም እየጠበክ አገርህን ከውጭም ሰው እየጠበክ ይሄንን መስራት በጣም ቀላል ነገር አይደለም። እኛ እኮ ቀንሰነዋል። በተደገሰው ልክ እኮ አልተገዳደልንም።
እውነት ነው። ይሄ በጣም የሚሰመርበት ጉዳይ ነው።
አዎ፣ በተደገሰው ልክ አልተገዳደልንም።
ሲሰራ ዳር መቆም በተለይ በተቃራኒ መቆም ከባድ ነው።
በጣም በጣም ከባድ ነው። ከዛ የተሰራ ሀገር ላይ ደግሞ ሄዳ ፍጠህ የአንተ ሀገር ሲሰራ፣ የአንተ ሀገር ሲቀየር፣ የአንተ ሀገር ሲለወጥ አይመለከተኝም ማለት በጣም አስቸጋሪ ነው።
እንደሰማችሁት ነው እንግዲህ እንደዚህ አይነት ንግግር እኔ ከሄኖክ የምጠብቀው አይደለም። በነገራችን ላይ እንደዚህ አይነት ንግግሮች እንደዚህ አይነት ተናጋሪዎች እየተበራከቱ የመጡት ለምን መሰላችሁ? አንደኛ ብዙ አድፋጮች ነበሩ። አድፍጠው ማን ያሸንፍ ይሆን እያሉ ሲጠባበቁ የነበሩ፣ ከዛ እከሌ ያሸንፏል ብለው ሲያምኑ ወደዛ ካምፕ ግልብጥ ብለው የሚገቡ እንደዚህ አይነት ተጫዋቾች በጣም በርካቶች ናቸው። ስለዚህ እነዚህ አድፋጮች አሁን ላይ ብልጽግና አሸንፏል ብለው አምነዋል። ብልጽግና ሊሸነፍ አይችልም ብለው ደምድመዋል። ስለዚህ አሰላለፋችንን ከብልጽግና ጋር አድርገን ራሳችንን መጥቀም አለብን የሚል አስተሳሰብ ላይ በመድረሳቸው የተነሳ ነው። ሁለተኛ በነ ዳንኤል ክብረት በነ አብይ አህመድ በኩል የተላለፈ ትዕዛዝ አለ። ይህም ምንድን ነው? በአባይ ግድብ ላይ የምንችለውን ያህል ፖለቲካ ሰርተን ትርፋማ መሆን ካልቻል የምንሸጠው አጀንዳ አይኖርም። የአባይን ጉዳይ መሸጥ ካልቻል ሌላ የምንሸጠው ነገር ሊኖር አይችልም። ኮሪደርን አልገዛንም፣ ሪዞርትን ህዝቡ አልገዛንም። አበባ መትከል፣ fountain ማለት፣ መብራት ማብለጭለጩ እሱ ሁሉ ሊያስከብረን አልቻለም። ስለዚህ በአባይ ግድብ እስከ መጨረሻው ድረስ ተጉዘን ፖለቲካ መስራት አለብን። አንዳንድ ሰዎችንም ወደ ስልጣን ማምጣት አለብን፣ ወደ ካድሬነት ማምጣት አለብን። የሚፈልጉትን አሟልተን ከጎናችን ማሰለፍ አለብን። ቅቡልነት ያላቸውን ሰዎች ከጎናችን አንጥተን ቅቡልነት የሌለውን ሀሳብ ቅቡልነት ባላቸው ሰዎች አማካኝነት ማስተላለፍ አለብን ብለው በማሰባቸው የተነሳ ነው። Anyways ግን እነ ሄኖክ የተናገሩት ሀሳብ በሌላም ሰው ቢነገር በእነሱም ቢናገር ለውጥ አያመጣም። ለምን? የኢትዮጵያ ሕዝብ እውነቱን ጠንቅቆ ይረዳል። የነ በረከት በላይነህ የተናገረውን በረከት ስምዖንም ቢናገረው በረከት በላይነህም ቢናገረው ትርጉም አያመጣም። ዋናው ነገር ተናጋሪው ሳይሆን ንግግሩ ስለሆነ ማለት ነው። እና እንግዲህ ተጓዡ ጋዜጠኛ ከዚህ በፊት ባለፉት 6 7 ዓመታት ኢትዮጵያውያን በሀገራቸው መንቀሳቀስ ሲከለከሉ፣ በየቦታው ሲታገቱ፣ እሱ ግን ጫካ ለጫካ ሲዞር ነበረ። ለምን? አጋቹ ጋር ስምምነት ስለነበረው፣ አጋቹም ብልጽግና ስለሆነ፣ እሱ ደግሞ ያንን አስተሳሰቡን ዛሬ አምጥቶ እስኪነግረን ድረስ ብልጽግና መሆኑን ስለማናስብ እንዴት አድርጎ ነው እዛ በተለያዩ ፓርኮች እየዞረ የኢትዮጵያን ቅርሶች ምናምን ከቱሪዝም ጋር ተያይዞ የሚያስተዋውቀው እያልን ስናስብ ነበረ። እሱ ግን ደስተኛ ሆኖ ዛሬ የዝሆን ቀን ነው፣ ነገ የንስር ቀን ነው፣ ከዛ በፊት ደግሞ የነብር ቀን ነው እያለ ሲዘረዝር ነበር። ለኢትዮጵያውያን ሁሉም ቀን የሀዘን ቀን በሆነበት ሰዓት ላይ እሱ ዛሬው ቀን የዝሆን ቀን ነው፣ የትንኝ ቀን ነው፣ የዝንብ ቀን ነው እያለ ሲዘረዝር ነበረ። እና በትናንቱ ንግግር እንግዲህ እንደሰማችሁት የአማጽያን ትግል ግድብ እንዳይሞላ ነበር ይለናል።
የፋኖ ትግል፣ የ TPLF ም የሌሎቹንም ኃይሎች ትግል፣ በኢትዮጵያ ምድር ላይ የሚንቀሳቀሱ አማጽያን ዋነኛ ዓላማቸው ግድቡ እንዳይሞላ ነበር፣ ግድቡ እንዳይጨረስ ነበር ሲታኮሱ የነበሩት። እነሱ የነጻነት ሊያደርጉት ይችላሉ፣ የማንነት ሊያደርጉት ይችላሉ፣ የመብት የመሳሰለ ሊያደርጉት ይችላሉ። እውነቱ ግን ግድቡ እንዳይሞላ፣ ግድቡ እንዳይጨረስ ነበር ሲዋጉ የነበሩት በማለት በጣም ዘግናኝ የሆነ አስተሳሰብ ሲያራምድ ትሰሙታላችሁ። በነገራችን ላይ TPLF ቢሆን እኮ እንደዚህ አፍ የምትከፍቱበት አይደለም፣ አፍ የምትከፍቱበት አይደለም። በአባይ ግድብ ዙሪያ ከኦህዴድ በተሻለ ሚና ነበረው። ያስጀመሩትም እነሱ ነበሩ፣ እነሱ ነበሩ። ግን እነ ሄኖክም እነ በረከትም የግድቡ አደናቃፊ፣ የግብፅ ኮንትራክተር አድርገው ለማቅረብ ጥረት ሲያደርጉ ነበር። ሌላ ምን ይላል ሄኖክ? ይሄ መንግስት ግድቡን ቢተወው እኮ በሰላም መግዛት ይችል ነበር። Choice ቀርቦለት ነበር እኮ፣ ከ power ና ከግድብ አንዱ ምረጥ፣ ከራስ power ና ከኤሌክትሪክ power አንዱ ምረጥ ተብሎ electric power ብሎ በማለቱ የተነሳ ነው ይህን ሁሉ challenge ያጋጠመው እንጂ እነሱ ያሉትን መርጦ ቢሆን ኖሮ እስካሁን በሰላም ዘና ብሎ ኢትዮጵያን እየመራ ነበር በማለት የሌለ logic ሲያወራ ትሰሙታላችሁ። ሌላ ደግሞ ከውጫዊ ኃይሎች ጋር ብቻ ሳይሆን ከውስጣዊ ኃይሎች ጋር እየታገለ፣ በአንድ እጁ ግብፅና ሱዳን ጋር እየተኮሰ፣ በሌላ እጁ ደግሞ ፋኖና TPLF፣ ኦነግ ላይ እና የመሳሰሉት አማጽያን ላይ እየተኮሰ ይህን ግድብ በመሙላቱ ሊመሰገን ይገባል በማለት በጣም በድፍረት የተሞላ ንግግር ሲያደርግ ታያላችሁ። ሌላው ዘግናኙ ነገር ደግሞ በተደገሰው ልክ አልተገዳደልንም ይላችኋል። በተደገሰው ልክ አልተገዳደልንም። የበረከትን ቃላት እናለ ያወርድና ብዙ ነበር ተደግሶልን ታቅዶልን የነበረው፣ ግን የታሰበውን ቀንሰነዋል በማለት ይናገራል። እሱን ራሱን ካገዛዙ ጎን አሰልፎ ቀንሰነዋል በማለት ሲናገር ትሰሙታላችሁ። በትግራይ ጦርነት 1 ሚሊዮን ኢትዮጵያውያን መጨፍጨፋቸው ከቁም ነገር የሚቆጠር አይደለም። 1 ሚሊዮን ከአማራውም ከመላ ኢትዮጵያውያን ከትግራይም 1 ሚሊዮን ነፍስ በልቷል የሰሜኑ ጦርነት። ያ ግን ለእነ ሄኖክ በጣም ኢምንት ነው፣ ትንሽ ነው። የታሰበው በጣም በርካታ ሚሊዮን ነበር ይሏቸዋል። አሁን በአማራ ምድር ላይ የሚረግፈው ወጣት ምንም ነው ለነሱ። ስለዚህ በተደገሰልን ልክ አልተገዳደልንም፣ እንደ ኮንጎ እንደ ምናምን አልተጨፋጨፍንም ይላል። በእርግጠኝነት የኮንጎም ጦርነት ወደ 5.6 አካባቢ ዜጎችን በልቷል። በስንት ዓመት ውስጥ ነው ግን? ያ በጣም በርካታ ዓመታት ውስጥ ነው። አብይ አህመድ ግን በ4 ዓመት ውስጥ ወደ 3 ሚሊዮን ኢትዮጵያውያን ሕይወት ቀርጥፏል። ስለዚህ በዓለማችን ከወቅቱ አንጻር ሲታይ ማለት ነው በ3 በ4 ዓመት ውስጥ ይህን ያህል ህዝብ የጠፋበት ጦርነት ተካሂዶ የሚያውቅ አይመስለኝም። እነ በረከትና እነ ሄኖክ ግን በተደገሰው ልክ አልተገዳደልንም ይላሉ። የዛሬ ተቃውሟችን ነገ አንገት ያስደፋናል ይሉናል። በነገራችን ላይ ሄኖክም ይሁን በረከት ወደ ሚዲያ መጥተው ማለት ነው የተቃወመ፣ ግድቡን የተቃወመ አንድ ሰው ጥሩ ብትሏቸው ሊጠሩ አይችሉም። እያሉት ያለው ምንድን ነው? አብይን አትቃወሙ፣ መንግስታችንን መንግስታችሁ ብላችሁ ተቀበሉ፣ መንግስታችን ብላችሁ ተቀበሉ ነው እያሉት ያለው። አብይን ነው እንጂ አባይን የተቃወመ በሌለበት ሁኔታ የዛሬ ተቃውሟችን ነገ አንገት ያስደፋናል በማለት ይናገራሉ። ሌላው ደግሞ በጣም ዘግናኙ ሀሳብ ምንድነው? የተሰራ ሀገር ላይ ሆነ የሚሰራውንና በለውጥ ሂደት ላይ ያለው ነገር ማደናቀፍ ተገቢ አይደለም በማለት ይናገራል። እኛ እኮ ጓዴ ሄኖክ ኢትዮጵያ እየፈረሰች ነው ብለን ነው የምናምነው። ለካ በአንተ አስተሳሰብ ኢትዮጵያ እየተሰራች ነው። ካዛንቺስን ተሰናበትናት ብለህ ጽፈህ ስትመጣ የህዝብም የመንግስትም ሆነ መቀጠል የምትፈልግ ሰው መሆንን አውቃለሁ። በእኛ አስተሳሰብ ግን ኢትዮጵያ እየፈረሰች ነው። አንተ እንዳልከው ሳይሆን ኢትዮጵያ እየፈረሰች ነው ብለን እናምናለን። ሄኖክ ግን ምን ይላል? በተሰራ ሀገር ላይ ሆናችሁ፣ በአደገ ሀገር ላይ ሆናችሁ፣ በመሰራት ላይ፣ በማደግ ላይ፣ በመሰልጠን ላይ፣ በመዘመን ላይ ያለች ሀገራችሁን ልማቷን ባታደናቅፉ መልካም ነው ማለት ሲናገር ትሰሙታላችሁ። ዓለም ወደ ኢትዮጵያ ይመጣል ይላል ጋዜጠኛው ሲጠይቀው። አሁን ይሄ ግድብ እና ንጋት ሐይቅ ይለዋል። ንጋት ሐይቅ፣ ጋዜጠኛው መቼም ንጋት ሐይቅ የሚለውን አስተሳሰብ ለመሸጥ ብዙ ጥረት ሲያደርግ ነበር። ንጋት ሐይቅ የሚባል አናቅም፣ ስመኘው ሐይቅ ብለን ጠርተነዋል። ስመኘው ሐይቅ ብለን ጠርተነዋል። እና ምንድነው ፋይዳው ብሎ ሲጠይቁ ዓለም ወደ ኢትዮጵያ ነቅሎ ይመጣል ይለዋል። ዓለም የሚመለከተው ሐይቅ አይቶ ወደ ኢትዮጵያ ነቅሎ ይመጣል በማለት ሲናገር ነበር። ከሄኖክ የሚጠበቀው ይህ አልነበረም። ቱሪዝም ላይ እሰራለሁ የሚል ሰው እንደመሆኑ መጠን በፊት የነበረ ላሊበላን የሚጎበኝ ቱሪስት አሁን የት ሄዱ? ፋሲልን የሚጎበኝ ቱሪስት አሁን ለምን ጠፋ? አክሱምን የሚጎበኝ ቱሪስት ለምን ጠፋ? ይህንን መልስ መስጠት ነበረበት። ፈረንጆች ወደ ኢትዮጵያ የሚመጡት እኮ አንድም ተፈጥሯዊ የሆኑ ነገሮችን ለማየት ነው። ተፈጥሯዊ የሆኑ፣ ከዛ ውጭ ደግሞ ጥንታዊ የሆኑ ነገሮችን ለማየት ነው። እንደ ጥንታዊ ቅርሶች እንደ ላሊበላ፣ እንደ አክሱም ያሉትን ከዛ ውጭ ደግሞ የዱር አራዊቶችን ለማየት ነው ሊመጡ የሚችሉት። በእነሱ አካባቢ የማያገኟቸውን ሐይቅማ ሞልቷቸዋል ሞልቷቸዋል። እና ሄኖክ ግን ምን ይላል? ዓለም ወደ ኢትዮጵያ ይመጣል፣ ትልቅ ሪዞርቶችም ይገነባሉ ይላል። ልጆቻችን ለአባይ ያላቸው ትርጉም ከኛ የተሻለ ይሆናል፣ በእርግጠኝነት የምነግርህ ይላል። አባት ያልፈጠረውን ልጅ ላይ ተጸንሶ ልታገኘው አትችልም ጌታዬ። አባት ለግድቡ የነበረው ብሔራዊ ስሜት ከጠፋ ልጅ ላይ የሚስፋፋ አስተሳሰብ ሊኖር አይችልም። እንደውም በፊት አባይ ከመገደቡ በፊት ኢትዮጵያውያን ለግድቡ ያላቸው አመለካከት በጣም ግዙፍ ነበር። በተረቶቻቸው፣ በዜማዎቻቸው፣ በእንጉርጉሮቻቸው ያላቸውን ቁጭት ይገልጹ ነበር። ከተገነባ በኋላ ምን አስተናገዱ? 3 እጥፍ 4 እጥፍ የታሪፍ ጭማሪ ነው ያስተናገዱት። ስለዚህ ያ ደግሞ ከዛም ባለፈ ደግሞ ትናንትና በጉጉት ሲጠብቁት የነበረው ግድብ ዛሬ ወደ ምንምነት እንዲቀየር አድርጎ ብልጽግና ኦህዴድ ቋጨው። ሙሉ credit ኡን ለራሱ ሙጥጥ አድርጎ ለመውሰድ ከጀለው እና እነዚህ ደግሞ የህዝብን ስሜት አቀዛቅዘዋል አቀዛቅዘዋል። ያ ስሜት ታዲያ ወደ ልጆችም ይተላለፋል ይተላለፋል። አባት ላይ የሚፈጠር ስሜት ለልጅ ይተርፋል። እውነቱ ይሄ ቢሆንም ግን በረከትም ሄኖክም ለልጆቻችን ለአባይ ያላቸው ትርጉም ከኛ የተሻለ ይሆናል፣ ይገባቸዋል በማለት አብይ አህመድ ስለ መጪው ትውልድ በተደጋጋሚ እንደሚያወራው ሁሉ እናንተ ባይገባችሁም ኮሪደር ልማቱን የሚረዳ ትውልድ ይመጣል እንደሚለው ሁሉ እነሱም ያንን ሲያነበንቡ ነበረ። ስለ ቀበናና ቀጨኔ ከ3 ዓመት በኋላ አዲስ አበባ ያሉ ወንዞች ራሱ ሌላ ሌላ ዓለም ፈጥረው እናያለን እያለ ሲነግረን ነበረ። ውሃን እንደ ጠላት እንዳጋንንት እኮ ነው፣ ጅን እንዳይመታ እየተባል ነው ያደግነው። ያንን አስተሳሰብ አሁን ላይ አብይ አህመድ አጠፋልን በማለት ይናገራል። አሁን የምናደርገው ግብግብ ከሪባኑ በፊት ሯጮች እንደሚያደርጉት ፍልሚያ ነው። ሪባኑ ሊቆረጥ ሲል መጨረሻ ላይ መጨረሻው እንትን ላይ ነው ያለነው፣ ውድድር ላይ ነው ያለነው፣ ሰብረን ልንገባ በማለት ሄኖክ ሲናገር ነበር። እና እንደውም በረከት በጥበብ ነው መልእክቱን ያስተላልፈው ማለት ነው። በጥበብ ነው። የሄኖክ ግን ግግም ባለ መልኩ፣ በጣም በሚደብር መልኩ ዲያስፖራውንም አማጺውንም elite ኡንም ሁሉንም አንቋሾ የኢትዮጵያ ሕዝብ ግን አገዛዙን እንዲደግፍ ነው ጥሪ ያደረገው። በተረፈ ገብታችሁ ብታዩት interview ን ከዚህ የበለጡ ነገሮችን መናገራቸውን ትረዳላችሁ። በተረፈ እኔ ስለእነዚህ ሰዎች ማውራት ያስፈለገኝ አገዛዙ በቀጣይ ሊመጣበት ያሰበው አቅጣጫ ስለገባኝ ነው። ቅቡልነት ባላቸው ሰዎች አማካኝነት ቅቡልነት የሌለው ሀሳቡን ለመሸጥ ጥረት እየተደረገ መሆኑን ስለተረዳው ነው። በአባይ ፖለቲካ ስም የአብይን ፖለቲካ የኦህዴድን ፖለቲካ ለመሸጥ ጥረት እየተደረገ ስለሆነ ነው። ታሪካችንን የተፈጸመብንን ግፍ ለማድበስበስ እየሞከሩ ስለሆነ ነው። እንደነ ሄኖክ አስተሳሰብ እኮ ባለፉት በኢትዮጵያ ምድር ላይ የተፈጸሙ ጭፍጨፋዎች በሙሉ ግብፅና ሱዳን በሚደግፏቸው አማጽያን የተፈጸሙ ናቸው። አገዛዙማ ሲከላከል ነበር አሏችሁ፣ ሲዋጋ ነበር፣ ሲታገል ነበር በማለት ሲናገሩ ነበር። እነዚህን ሰዎች በእኔ አስተሳሰብ እንግዲህ ሄኖክ ስልጣን ይፈልግ አይፈልግ እርግጠኛ ባይሆንም በረከትን ግን የሆነች ቦታ ላይ ሽጉጥ ሲያደርጉት እንደነ ዮናታን፣ እንደነ ሰርጸ፣ እንደነ ዳንኤል ክብረት እና እንደመሳሰሉት ሰዎች የሆነ ቦታ ላይ ሲሸጉጡት ማየታችን አይቀርም። ወደ ቀጣዩ ርዕስ ስንሸጋገር ገዱ አንዳርጋቸው አንከር ሚዲያ ላይ ቀርቦ ከጋዜጠኛ መሳይ መኮንን ጋር interview አድርጓል እና በዛ interview ላይ ሰውየው መናገር ያለበትን ነገር ባይናገርም አብዛኛውን አድበስብሶ ቢያልፍም አንድ ሀሳብ ግን ሲያስተላልፍ ሰምቻለሁ። እስኪ እሱን ሰምተን እንመለስ።
ነገር ግን proportional ያልሆነ ዘመቻ ከፍቶበት ነበረ። Proportional ያኮ ከ national interest አኳያ በነገራችን ላይ በህዳሴ ግድብ ላይ አብይ የዘመተውን ያህል እንነጋገር እንደ እውነት ከተባለ ያው አሁን ብዙ ላይ ጠቅመን ይችላል። ግብጾቹ የአብይን ያህል እኮ ፕሮፓጋንዳ በዛ ልክ አልሰሩም። የራሳቸውን የመጠቀም መብት ነው assert ለማድረግ የሰሩት የተንቀሳቀሱት እንጂ ጠቅላላ ግንባታው እንዳይካሄድ ነው እንትን ያሉት እንጂ ስለ ግንባታው ጥራት፣ ስለ ብዙ ነገሩ ለፖለቲካ ተብሎ ነው የሚሰራው፣ ኢኮኖሚ ፋይዳውን በሚያኮስስ መንገድ ብዙ ነገሮች ያለበት ሁኔታ አለ። ፖለቲካ ተብሎ ነው የተሰራው፣ ግድቡ የጥራት ችግር አለበት ብለህ ችግር ቢኖርበትም እንኳን ምን ማለት ነው? በዛ ወቅት ችግር አለበት ብለህ propagate ማድረግ የታችኞቹ ሀገሮች የበለጠ claim እንዲያነሱ የሚያደርግ ነው። እንዲህ አይነቱን እኮ በዝርዝር እንትን ከተመለከትከው የሀገር ክህደትም ጭምር አለበት። የራስን national project ታችኞቹን ሀገሮች እንደሚጎዳ አድርገህ ስታጣጥለው ምንድን ነው የሚሰጠው ትርጉም?
የሚያግባባው እውነቱ ይሄ ነው። በአባይ ግድብ ላይ አብይ የዘመተውን ያህል ግብጾች አልዘመቱም ነበረ።
መጀመሪያ ላይ አብይ የከፈተውን ያህል ዘመቻ እነሱ አልከፈቱም ነበረ። ምክንያቱም በወቅቱ አብይ አህመድ የጥራት ጉድለት እንዳለ፣ አባይ ግድብ ላይ የጥራት ጉድለት እንዳለ ሲናገር ግብጾች በዛ ደረጃ ቅሬታቸውን ሲያቀርቡ አልነበረም። የጥራት ጉድለት እንዳለበት፣ ለፖለቲካዊ ዓላማ ተብሎ የተገነባ ግድብ ነው እያለ በግልጽ ሲናገር የነበረ ሰው ነው። ኢንጂነር ስመኘውን የገደለ ሰው ነው፣ በእኔ እምነት ማለት ነው። ኢንጂነር ስመኘውን የገደለ ሰው ነው። ትናንት ይህን መመለስ አቅቶ ገዱ 40 ቦታ እንትን ሲል ነበረ። ካሉ ሁኔታዎች ተነስተህ ግን መናገር ትችል ነበር። ለምሳሌ ያህል ግድቡ ምረቃ ላይ ስሙ እንዳይጠራ መደረጉ፣ እነ መለስ ዜናዊ ሁሉ ስሙ እንዳይጠራ መደረጉ አብይ አህመድ ሆን ብሎ በቅናት እንደገደለው የሚያመላክት ነው። የግድቡን ግንባታ እሱ በሚፈልገው መልኩ ማጠናቀቅ ስለፈለገና ባለቤትነቱን መንጠቅ ስላማረው እንዳስወገደው ግልጽ ነው። እና በወቅቱ አብይ አህመድ በአባይ ግድብ ላይ የዘመተውን ያህል ግብጾች ዘምተዋል ማለት አይቻልም። ለዛ ነው አሁን ላይ የማይገባውን credit ሲጠይቅ አንሰጥህም ብሎ የኢትዮጵያ ሕዝብ የተቃወመው። ሌላ እንግዲህ በአባይ ግድብ ግንባታ ወቅት ማለት ነው 15,000 ኢትዮጵያውያን ሕይወታቸውን አጥተዋል ተብሎ በብልጽግና ሰዎች አንደበት ተወርቷል። ቁጥሩ 15,000 የሚሆን 30,000 እነ ሽመልስ ሊነግሩን የፈለጉት እና አብይ ሊነግሩን የፈለጉት መተከል ላይ ሲጨፈጨፉ የነበሩ አማራዎች እነሱ በውጭ ኃይሎች እንደተገደሉ ነው። በውጭ ኃይሎች እንደተገደሉ፣ ከግድቡ ጋር ተያይዞ ጭፍጨፋ እንደተፈጸመባቸው ነው። ይሁንና ግን የመተከልንም ጭፍጨፋ ሲመሩት የነበሩት እነዚሁ አመራሮች ናቸው። እና አብይ ናቸው፣ እነ ሽመልስ ናቸው። ይቁም ያለ ቀን ቆመ እኮ ቆመ። እንደምታስታውሱት መስከረም 1 ቀን ተጀመረ። የዛሬ 6 ዓመት መስከረም 1 ቀን ተጀመረ። 6 ዓመት 7 ዓመት ከዛ በኋላ በተከታታይ ለአንድ ዓመት ያህል ከቀጠለ በኋላ ቁሞ ያ ጭፍጨፋ ወደ የት ሄደ? ወደ ወለጋ ሄደ። ወደ ኦሮሚያ ክልል ተሸጋገረ። ከዛ የሰሜን ጦርነት ቀሰቀሱ። ከዛ አማራ ክልልም ማውደም ጀመሩ። So መተከል ላይ የተገደለው 15 ሺህ የሚሆን 30 ሺህ ሰው፣ የሚያሳዝናችሁ ደግሞ ዜጎች በዛ ልክ ህይወታቸውን ማጣታቸው አይደለም። ያንን ግድያ የፈጸሙ አማጽያን ከዛ በወርቅ ማዕድን ቁፋሮ በአሳ ምርት ላይ እንዲሰማሩ መደረጋቸው ነው። የኢትዮጵያውያንን ደም ሲያፈሱ የነበሩ የጉምዝ ታጣቂ እየተባሉ ሲጠሩ የነበሩ በወርቅ ማምረት ስራ ላይ ወርቅ እያፈሱ መሆናቸውን፣ አሳ እያጠመዱ መሆናቸውን የሚገልጽ ዘገባ መሰራጨቱ ነው በመንግስት ሚዲያ። ለዛው ኢትዮጵያውያንን ለጨፈጨፉት፣ ንጹሐንን ለጨፈጨፉት፣ አማራዎችን ላረገፉበት መጨረሻ ላይ ያገኙት ስጦታ ምንድን ነው? ወርቅ ነው። የአሳ ማምረት ስራ ውስጥ ነው አስገብተዋቸው የነበረው። ወደ ቀጣዩ አጫጭር መረጃዎች ስንሻገር ከሰሞኑን እንግዲህ በኔፓል ህዝባዊ እምቢተኝነት ቁጣ ተከስቶ በርካታ ባለስልጣናት ከሀገር መውጣታቸውን፣ ጉዳት ማስተናገዳቸውን በሰፊው እየተዘገበ ይገኛል። የአመራር ቤተሰቦች በገመድ ተንጠልጥለው በሄሊኮፕተር ለማምለጥ ሲሞክሩ ሁሉ የታየበት ነው። አመራሮች እርቃናቸውን በጎዳና ላይ እንዲንቀሳቀሱ ሲደረጉ ሁሉ አይተናል። ከዚህ ጋር በተያያዘ Federal Ethics and Anti-Corruption Commission፣ የኢትዮጵያ የጸረ ሙስና ኮሚሽን ፌስቡክ ገጽ ላይ አንድ መልእክት ተላልፎ ነበር። የኔፓል ጠቅላይ ሚኒስትር ኬፒ ሻርማ ኦሊ በሀገሪቱ በተቀሰቀሰው የጸረ ሙስና ህዝባዊ ተቃውሞ ሳቢያ በደረሰባቸው ጫና ስልጣን ለቀቁ። ለበርካታ ዓመታት ታይቶ በማይታወቅ አለመረጋጋት እየተናወጠች ያለችው ኔፓል ሰሞኑን ከፍተኛ አለመረጋጋት ውስጥ ገብታለች። በተንሰራፋው ከፍተኛ ሙስና ሳቢያ የተቀሰቀሰው አለመረጋጋት ተባብሶ በሀገሪቱ የሚገኙ የመንግስት ህንፃዎች እና የፖለቲካ አመራሮች መኖሪያ ቤቶች ጥቃት እንዲፈጸምባቸው ምክንያት ሆኗል። በሀገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 19 ሰዎች መሞታቸውን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ። በተቃውሞውም የሀገሪቱ ጠቅላይ ሚኒስትር ስልጣናቸውን የለቀቁ ሲሆን ፓርላማው በእሳት መያዙን ቢቢሲ ዘግቧል። ወጣቶችን ያማከለ የጸረ ሙስና ትግል የነገ ስብዕናን ይገነባል፣ ከሙስና የጸዳችና የበለጸገች ኢትዮጵያን እውን እናድርግ በማለት ሀሳብ አጋርቶ ነበር እና ለጠለስ ሚዲያ የደረሰው መረጃ ይሄ ሀሳብ አልተወደደም፣ በጠቅላይ ሚኒስትሩ ዘንድ አልተወደደም። በመሆኑም እንግዲህ ከትናንት ወዲያ ነው ሀሳቡ የተላለፈው። የኮሚሽኑ ኮሚሽነር ዶክተር ሳሙኤል ኡርቃቶ የፌስቡክ ገጹን የሚቆጣጠረው admin ኦች ላይ እርምጃ ወስዷል የሚል መረጃ ደርሶናል። ይህን የለጠፉት የኔፓልን ህዝባዊ እምቢተኝነት ወደ ኢትዮጵያ ወደ አዲስ አበባ እንዲመጣ እንደ ማስተዋወቅ የሚቆጠር ነው። ስለዚህ በአስቸኳይ እርምጃ ውሰድ በተባለው መሰረት ዶክተር ሳሙኤል እርቃቶ የኮሚሽኑ ኮሚሽነር ማለት ነው ሁለት የፌስቡክ ገጹን ሲቆጣጠሩ የነበሩ admin ኦች ላይ እርምጃ መውሰዱን የጠለስ ሚዲያ ምንጮች ገልጸዋል።
ሌላው ባለፉት 2 ሳምንታት በኦሮሚያ ክልል ከኦነግ ታጣቂዎች ጋር ውጊያ ሲካሄድ ነበረ። ከዚህ ጋር በተያያዘም እንግዲህ ባለፉት 2 ሳምንታት በተካሄደው ውጊያ ከ800 በላይ ያገዛዙ ታጣቂዎች ሕይወታቸውን ማጣታቸው ተዘግቧል። በሰሜን ሸዋ፣ ምስራቅ ሸዋ፣ ምዕራብ ሸዋ በተደረገው ውጊያ ከ800 በላይ ሚሊሻዎች፣ ፖሊሶች፣ አድማ በታኞች፣ ጸረ ሽምቆች ሕይወታቸውን ገብረዋል። በርካታ ንጹሐንም መገደላቸው ተሰምቷል። ከተሰዉት ታጣቂዎች መካከልም የኦሮሚያ ልዩ ኃይል አዛዥ ከሆኑት መካከል አንዱ ኮማንደር ጌታቸው ባዙ መኖሩ ታውቋል። የምታዩት ነው። ኮማንደር ጌታቸው ባዙ ከተሰዉት ታጣቂዎች መካከል አንዱ መሆኑን ለጠለስ ሚዲያ የደረሰው መረጃ ያመለክታል። በተረፈ እንግዲህ በፋኖ ኃይሎች መካከል ንግግሩ ተጠናክሮ ቀጥሏል። በጣም በአጭር ጊዜ ውስጥ አዲስ ብስራት የምንሰማ ይመስለኛል። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።